ሰላም ሰላም፣ ጤና ይስጥልኝ ውድ ተመልካቾቼ፣ እንዴት ናችሁ? ደህና ናችሁ ወይ? ሁሉ ሰላም፣ ሁሉ መልካም ነው፣ እግዚአብሔር ይመስገን። ከረጅም ቆይታ በኋላ በነ ፍቅርና በኤፊ ታች ብዬላችኋለሁ። ውድ ተመልካቾቼ ይሄንን ቪዲዮ subscribe፣ like፣ share በፈቃደኝነት እያረጋችሁ ብታበረታቱኝ በጣም ደስ ይለኛል። የኔ ቻናል በጣም ቀዝቅዟል። በጣም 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 ቀዝቅዟል። እንግዲህ ዛሬ በፍቅርና በኤፊ አንዳንድ ነገር ልል ነው የመጣሁት ውድ ተመልካቾቼ። ግን በተረፈ ባላችሁበት ቦታ የእግዚአብሔር ሰላምታ ብዝት ብዝት ይበልላችሁ። ስትገቡ subscribe አድርጉ፣ like አድርጉ፣ share አድርጉ። ወደ ተመልካቾቼ እስቲ እኛም እርስ በራሳችን እንረዳዳ። ማሮቼ፣ ቀሽቶቼ፣ ሸጎቼ ልበላችሁ እንግዲህ ምን አባቴ ላድርጋችሁ? እንደዚህም ተለመናችሁ እኮ ምንም ምንም በቃ ለሰው ሆዳችሁ አይራራም ማለት ነው። ግን ምንም ማድረግ አንችልም። እስቲ ትንሽ በርቀቅ በርቀቁ በርቀቅ እንብልባችሁና ከቲክቶክ ላይ ወደዚህ ውስጥ ወደ ዩቱብ ቻናል ተመለሱ። ቲክቶክ አቅም የለውም guys ኦች። እሺ ወደ ገደለው እንግባ ማለት ነው። ወደ ገደለው እንግባ። ወንድማችን ኤፍ ኤፍ ለምንድን ነው ኤፍ የተባለው ግን? እንኳንም ተወለድኩ እንኳንም ለዚህ ቀናት አበቃ። Happy birthday ላለው እኔም ፍቅርዬም በቃ ስለወደድሽው ስላፈቀርሽው እኛም በቃ አንቺን እንወድሻለን እንደ እህትነት I love you እንላለን። ግን አትጣሉ፣ አትጣሉ፣ ከባድ prank አትደራረጉ፣ አታስጨናንቁን። ስለዚህ እኛ ሁሌ አፋችን ከፍተን የእናንተን ቪዲዮ ለማየት ዝግጁ ነን። እናንተ ደግሞ አዳዲስ አነጋገር፣ አዳዲስ ፍቅር፣ አዲስ ምናምን እያመጣችሁ ብቅ ብቅ ብትሉ ይሻላችኋል ማለት ነው። ከዛ ሲቀጥልና ሲቀጣጠል ፍቅር እንግዲህ ኤፌን በስጦታ ባሽ አርግታለታለች። አንደኛ ስጦታ ጥቁር ኩባያ፣ ሁለተኛ ስጦታ እቃ መደርደሪያ የተወሰነ እንደ ፎቶ ምናምን ሁለት፣ ሶስተኛ ደረጃ ደግሞ ቁርአን ማለት ነው። ይቺ ልጅ ምን አስባ ነው? ለወደፊት እኮ በቃ ለምሳሌ ኩባያው ላይ ኩባያው ሻይ ፈሰስ ስታረግበት ይበራል። በእነሱ ስም አንለይም፣ በእነሱ ፎቶ። እቺ ልጅ በቃ እንዴት ነው የወንድ አቀራረብ ሰውን ለማስደሰት የምታረገው ጥረት እንዴት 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 ነው! በጣም ደስ ይላል። እዚህ ጋር ደግሞ መናገር የምፈልገው ቢኖር ምንድን ነው የነሱ አቀራረብ እንዴት እንዴት ነው ነው። እዚህ ጋር ለ happy birthday ቁርአን እየሰጠችው ነው። እዚህ ጋር የተለያየ ስጦታ እየሰጠችው ነው። እች ልጅ እኔ ግን አስተያየት ለመስጠት ማንም ሰው መብት እንዳለው አስባለሁና እነኚህ ሁለቱ ልጆች በጣም ነው የተዋደዱት፣ በጣም ነው የተፋቀሩት። እንግዲህ አይደለ እንዴ? እንደዛ ይመስለኛል እንደ ራሴ። ወይ ኤፊ ወደ እሷ ቢመጣ ወይ ፍቅር ወደ እሱ ብትሄድ በመካከሉ ፈጣሪያችንንም ባያስቀይሙ እኔ በጣም ደስ ይለኛል። እጅግ በጣም ደስ ይለኛል። እጅግ በጣም። እናንተ እስቲ እዚህ comment ላይ አስተያየት እስቲ ያስቀምጡልኝ። እና በተረፈ ውድ ተመልካቾቼ እነኚህ ልጆች አንድ ቦታ ወደ አንድ ሃይማኖታቸው ቢሄዱ እኔ በጣም ደስ ይለኛል። በጣም ምክንያቱም የተዋደደ የተፈቃቀረ ሰው አንድ ቦታ በቃ ተዋደዱ አይደለ? የተዋደዱ የተፈቃቀረ ሰው አንድ ቦታ መኖር እንዳለበት፣ አንድ ቦታ መኖር እንዳለበት ብቻ ነው የምናውቀው አይደለ? ስለዚህ እነኚህ ልጆች አንድ ቦታ ቢሆኑና ወደ አንደኛው መንገድ ቢለይላቸው እንደኔ ከሆነ በጣም ነው ደስ የሚለኝ። እና በተረፈ ፍቅር ደስ የምትል ልጅ ነች፣ ጎበዝ ልጅ ነች። ራሷን ማሳደግ የምትፈልግ ልጅ ነች። መቋቋም የምትፈልግ ልጅ ነች። ስለዚህ በትዳርም እንግዲህ ትምህርቷንም ጨርሳለች። እንግዲህ እውነት ከሆነም እኔ ውሸት ከሆነም የማውቀው ነገር የለም። የሰው ልጅ ደግሞ የጀመረውን ነገር ሲጨርስ አብሶ ተማሪ ስትሆኑ ከዚህ ትምህርት ወጥታችሁ የራሳችሁን ነገር መውሰድ እንደምትፈልጉ፣ የራሳችሁን ነገር ማድረግ እንደምትፈልጉ ነው ሰውም የሚረዳችሁ። አንድ ሰው ትምህርቱን በዲፕሎማም ከሆነ በፈለገው ነገር የራሱን ነገር ከያዘ፣ ትምህርቱን ካጠናቀቀ ከዛ በኋላ ያ ሰው ሰርቶ ይቀየራል። ሰርቶ ወደ ራሱ እንደሚሄድ ነው እንግዲህ እኔ የማውቀው ማለት ነው ውድ ተመልካቾች። ስለዚህ አንድ ቦታ ቢሆኑና ተመልካቻቸውም እኛም ልባችን እንዲረጋጋ ማለት ነው። ስለዚህ ሃይማኖት ደግሞ የግል ነውና ይሄን የተናገርኩበት ነገር እኔ ምንም የሚመለከተኝም ነገር ምንም ነገር የለም። ግን እንደዚህ ፍቅረኛ ማሞች ነን ተብሎ እየተለያየ እሱም ይሰጣታል ስዕል አድኖ፣ እሷም ቁርአን ትሰጠዋለች። ወይ ይሄ ነገር እንደዚህ ነው ወይ የሚቀጥለው ብዬ ነው የማስበው። ውድ ተመልካቾች እንግዲህ ካጠፋውም ሰው ነኝና አስተያየት ልሰጥ እችላለሁ። ካጠፋውም ከይቅርታ ጋራ ማለት ነው። እና ፍቅራቸው በጣም ደስ ይላል። አስተሳሰባቸው በጣም ደስ ይላል። Prank ኣቸው አልፎ አልፎ ነው እንጂ prank የሚደራረጉት በጣም ደስ ይላል። እና እንግዲህ ቀጥሉበት፣ እኛም እንቀጥላለን ማለት ነው። አንዳንድ ነገሮች ደግሞ የሚያስተምር ነገርም አስተምራችሁ ብታሳዩን በጣም ደስ ይላል። Prank ብቻ ሳይሆን ቁም ነገር ላይ ምን እንደደረሳችሁ እንግዲህ በዚህ social media እንከታተላችኋለን ማለት ነው። እንግዲህ ያው በተረፈ በርቱልን እላችኋለሁ። ፍቅር ግን ባሏን ስትቀበሉ በቃ ለምን እንደሆነ አላውቅም፣ ሁሌ ፍቅር በቪዲዮ በስተጀርባ እንግዲህ ማንም ሰው ማንነቱን አይተዋወቅም። ማንም ሰው ማንነቱን አይተዋወቅም እና እዚህ ላይ ኤፍን ለመቀበል ፈገግታዋ በጣም ደስ ይለኛል። በጣም ደስ ይለኛል። የእሷ ፈገግታ ማለት ነው። እንደ ቁመታ አይደለም፣ አስተሳሰቧ በጣም አሪፍ ነው ማለት ነው። ግን ይህንን ቪዲዮ እስቲ እዚህ ቪዲዮ ላይ comment አስቀምጡልኝ። ኤፊ ደግሞ እዚህ ጋር ቁጭ ብሎ እንደው ይቺ ልጅ ምን ላድርጋት እያለ እኮ ነው። ምን ላድርጋት በቃ እንዴት ልሁን? እኔ ደግሞ ያሳቀኝ ኩባያው አይበራም ይበራል ብሎ ሲያይ ነውና ያው በጣም እሱ አንዳንድ ጊዜ አልፎ አልፎ ነው እንጂ ከፍቅር ጋራ ደስተኛ ሆኖ ለመኖር ዝግጁ ይመስለኛል። የሰው ልጅ እንግዲህ አስተሳሰቡ እዚህ ጋር እንዴት አባቱ እንደሚያየው እዚህ ጋር በቃ አንለያይም ይላል ይበራል ይላል። በቃ ቅብጥብጥ አደረገውና Subscribe፣ share፣ like እያደረጋችሁ እንግዲህ እዚህ ጋር silent አድርጌዋለሁ። ምንም ማድረግ ስለማልችል ነው። እሺ guys፣ ሰምተሻል አዳሜ አዳሜ በደንብ አርግተሽ ስምት አርግተሽዋል። ምንም ማድረግ አልችልም ከዚህ በላይ። Okay guys።